እናትረቢ ቺርኩስ ውሻ።
ይቀመጣል እንዳደራ፣ ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል። ቢቆይ እንጂ መች ይቀራል። ለራስ ከጎረሱ ሰራ ክፉም ሰራ ሁሉም የእጁን ያገኘዋል።
እንዴ ማርቲ፣ ምን ሆነሽ ነው? ማርቲ ምን ተፈጥሮ ነው? ምንድን ነው? አረ ሰው ያለ ማርታ ምን ሆነሽ ነው? ማርቲ ምን ሆነሽ ነው? ምንድን ነው? ምንድን ነው የተፈጠረው? አረ እባካችሁ እርዱኝ። ማርታ ምን ሆነሽ ነው?
እባክሽን አድኚኝ።
ምን ተፈጥሮ ነው?
እኔ መሞት አልፈልግም።
አትሞቺም፣ ሆስፒታል ወስድሻለሁ። እሺ።
Hello ሳምሪ።
Hello ዳዊት፣
ወይ
እርዳታ ያስፈልገኛል። የት ነህ?
ምን ሆነሽ ነው? የምን እርዳታ ነው የሚያስፈልግሽ? የት ነሽ?
አሁን የምንጨቃጨቅበት ጊዜ አይደለም። እርዳታ ያስፈልገኛል። ቶሎ ና።
እኮ እሺ፣ የት ልምጣ?
ዛሬ ምን አይነት ቀን ነው? ስልኩም ዘጋ። ማርቲ አይዞሽ፣ አይዞሽ ማርቲ አትሞቺም። እሺ አይዞሽ። እባካችሁ እርዱኝ፣ እባካችሁ አግዙኝ። ሆስፒታል እንውሰዳት።
ያዝ ያዝ ያዝ፣ ቀስ አድርጎ።
Hello፣ የኔ ፍቅር እንዴት ነሽ?
እኔ ካልደወልኩ አትደውልልኝ አላልኩም እንዴ?
አዎ ብለሽኝ ነበረ፣ ግን ትልቅ የምስራች ስለሆነ የምነግርሽ መታገስ አልቻልኩም።
የምን የምስራች ነው? እባክህ ትንሽ ቀን የቀረኝ፣ ሁሉን ነገር እንዳታበላሽብኝ። ለማንኛውም ስልኬ ላይ እንዳትደውል።
አታስቢ፣ እሷ መቼም ያንቺ ስጋ ልትሆን አልችልም። ሆዷን ዘርግፌ ለጅብ ሰጥቻታለሁ።
በቃ በኋላ ተገናኝተን እናወራለን።
ምንድን ነው ያን ያክል ትልቅ ስህተት ነው እንዲያጠፋሁት?
ቻው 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 ቻው፣ በእናትክ።
ምን ሆና ነው ስልክ የማታነሳው? ደህና አይደለችም እንዴ? ምን ችግር ገጥሟት ይሆን? እንደዚህ አስቻኩላ የጠራችኝ ለምንድን ነው? እሺ ልሂድ ብልስ ወዴት ብዬ ነው የምሄደው? ያለችበትን እኮ አላውቅም። ምን ይሻላል ፈጣሪ፣ የሆነ ነገር እንዳትሆን ብቻ ፈርቻለሁ። ወይ ካልሆነ ስመኝን ልጠይቃት እንዴ? ለነገሩ እሷ ደግሞ ምን ታውቃለች? እሷን ብጠይቃት ይሻላል። አይ አታውቅም። በምን ታውቃለች? ቢሆንም ግን ልጠይቃት። ስመኝ፣ ስመኝ።
አቤት።
ነይ እስኪ ቁጭ በይ። ምን እየሰራሽ ነበር?
አይ ስራ እንኳን ጨርሻለሁ። ትንሽ አረፍ ልል ነበር። ምነው ፊት ልክ አይደለም?
ደህና ነኝ። ሳምሪ ወዴት እንደሄደች የነገረችሽ ነገር አለ?
ኧረ አልነገረችኝም። ምን ብላ ትነግረኛለች? ወይ ጓደኛዋ ጋር ወይ ስራ ሄዳ ነው የሚሆነው።
አይ ምን ይሻለኛል በእናትሽ፣ ግራ ተጋባሁ እኮ።
አትደውልላትም እንዴ ከፈለካት? ለምን ተጨነክ?
ስልኳም አይሰራም። ደውላልኝ ነበረ፣ ከዛ ተቋረጠ።
ወደ ቤት ስመጣ ታገኛት የለ እንዴ? ምነው አስቸኳይ ጉዳይ ነው?
ሳምሪ የሆነ ነገር ሳይደርስባት አይቀርም። ድምጿም ልክ አይደለም። አደጋ ሳይደርስባት አይቀርም።
እንዴ ደውላልህ ነበር?
አዎ ደውላልኝ ነበር እና ቶሎ ደረስልኝ ምናምን እያለችኝ ነበር። ከዛን ስልኳ ተቋረጠ። መልሼ ስደውል ደግሞ አይሰራም ስልኳ።
ወይ ጉድ! ምን ሆና ይሆን? ካልሆነ እንውጣና እንፈልጋት እንዴ?
በቃ ወይም እኔ በራሴ መንገድ እፈልጋለሁ። አንቺ ግቢና ረፊ፣ ደክሞሻል።
አይ እትዬ ደህና ካልሆነችማ ምን ሆና አረፍኩት? ወይ ወተን እንፈልጋት እንዴ?
የት ብለን ነው ወተን የምንፈልገው? ያለችበትን እንኳን አናውቅም። እዚሁ ነው የምንጠብቃት።
አይ እንግዲህ ፈጣሪ ይጠብቃት።
ምን ጠዋት ነው ታዲያ? አይሰራም እኮ ስልኳ አይሰራም።
አይዞሽ፣ ቀስ በይ። አይዞሽ፣ ቀስ እግርሽ ቀስ። አይዞሽ፣ ቀስ ቀስ በይ።
ሳምሪ ደህና ነሽ? ቶሎ ድረስ ብለሽ እኮ ስልክሽ አይሰራም። ምን ሆነሽ ነው? በጣም አስጨነቅሽኝ።
አዎ ስልኬ ዘግቶ እኮ ነው። በጣም እርዳታ ያስፈልገኝ ነበር።
እሺ ምን ላድርግ? ያለሽበትን አላውቅም። የት ብዬ ልምጣ? እሷ ደግሞ እዚህ ምን ትሰራለች? ምን ሆና ነው?
ማን ጉዳት እንዳደረሰባት አላውቅም። እኔ ባልደርስ ኖሮ በህይወት አተርፍም ነበር።
ምን ተወግታ ነው? እኔ እኮ እንደለመደች አንዱ ላይ አፏን ስከፍት ነው እንደዚህ ያደርጓት። ባለፈውም እንደዚህ አድርጓት ነበር።
ዳዊት ክፉ ደግ አትናገር። ማርታ ክፉ ሰው አይደለች።
አንቺ ታውቂያትና ነው። እኔ አይደል አብሬያት የኖርኩት።
ሳምሪ፣ እኔ መቆም እያቃተኝ ነው። ወደ ውስጥ ገብቼ ልረፍ።
እሺ አሁን ገብተሽ ታርፊበታለሽ።
እና እዚህ ምን ትሰራለች? ጦሷን ይዛ ወደዛ ወደ ቤቷ ሄዳ አታርፍም እንዴ ታዲያ?
ኧረ ወይኔ እኔ አልቻልኩም። እናንተ ትጨቃጨቃላችሁ እንዴ?
ዳዊት ጥሩ ነገር መናገር ካልቻልክ ዝም በል። ሴት ናት፣ ሊያውም በጩቤ ተወግታ። እንዴ ለአንተ እኮ ስንት ነገር አድርጋልሃለች።
ስለማታውቂያት ምንም ብትይ አልፈርድብሽም፣ ግን እቺ ጥሩ ሰው አይደለችም።
ኧረ እኔ አልቻልኩም። መቆም እያቃተኝ ነው።
ነይ ነይ እንግባ፣ አሁን ታርፊያለሽ። አይዞሽ፣ ነይ ነይ፣ ቀስ በይ። አይዞሽ።
ሴትዮ ጭራሽ ቤት ይዛብኝ ትመጣለች።
ቢኒ ግን ምንድን ነው ያደረግከው? በተሻለ መንገድ እሷ ለእኛ ችግር እንዳትሆን ማድረግ ትችል ነበር። አንተ ስለምቸኩል ነገር ታበላሻለህ።
ከአሁን በኋላ እኮ ምንም አይነት ነገር ሊያስጨንቅሽ አይገባም። ማርታ ዳግመኛ ችግር እንዳትሆን አሰናብቻታለሁ።
ራስን አታሞኝ ባክህ። ማርታ አልሞተችም፣ በህይወት አለች።
በምንም አይነት ታምር ልተርፍ አትችልም። ምክንያቱም እንደማትተርፍ እርግጠኛ ስለሆንኩ።
ስነግርህ ስማኝ፣ ከመርዳት ይልቅ ለእኔ ሌላ ችግር ነው የጨመርክብኝ።
እንዴ እንዴት? ችግር የሆነችብሽን ሴት ስላስወገድኳት ነው የጎዳሁሽ?
ማርታ ሳምሪ ቤት ገብታ አርፈዋለች። አሁን ሚስጥሩን ብትናገር ምን ይውጠኛል?
እንዴት ደግሞ ማርታ ሳምሪ ቤት ምን ልታደርግ ነው የገባችው? ምንድን ነው የምታወሪው?
ለዚህ እኮ ነው ችኩል ነህ የምልህ። አርቀን ጭራሽ ነው የማታስበው።
እንዴ ምን ማለት ነው ደሞ? እኔ ማርታ ሳምሪ ቤት በመምጣቷ ምን ያገባኛል?
ሳምሪ ቤት መጣች ማለት አሁን አፍንጫዬ ስር ናት ያለችው፣ ነገር ማበላሸት ትችላለች።
ወይ ጉድ! ታዲያ እሺ አሁን አንቺ ምን ልታደርጊ ነው ያሰብሽው?
ሁሉን ነገር ካበላሸ ወዲህ ደግሞ እኔኑ ትጠይቀኛለህ?
በጣም ግራ የሚያጋባ ነገር ነው። ግራ ገባኝ እኮ። ብቻ ግን በዛም አለ በዚህ ማርታ ከዛ ቤት የምትወጣበትን የሆነ መንገድ መፈለግ አለብን።
አዎ የማርታን ነገር ራስ እንደጀመርክ ራስ ትጨርሳታለህ።
እንዴ በቃ ቃል ምን ሆነሽ ነው የምትጨናነቂው? እኔ ነኝ ያበላሸሁት፣ እኔ አስተካክለዋለሁ።
ሂድ እባክህ፣ ችግር ውስጥ ከታይ።
እንዴ ቻው አትይኝም እንዴ ዛሬ?
ሳምሪ ምን እያደረግሽ ነው? ማርታ ለምን ወደ ቤት ያመጣሻት? ደግሞ እስከ መቼ ነው እዚህ የምትቆዩ?
ዳዊት ምን ሆነሃል እንዴ? ማርታን እንደማታውቃት እየሆንክ እኮ ነው። የእሷ እዚህ መሆን ይሄን ያህል ለምንድን ነው ያስጨነቀ?
ስለማታውቂያት እኮ ነው የምጨነቀው። የማርታን ክፋት ብትረጂ ኖሮ እኔ የማወራው ይገባሽ ነበር።
ለአንተ የከፈለችው መስዋዕትነት ረስተህ ነው? ማርታ እኮ ባለውለታክ ናት። ከኔ ይልቅ አንተ ነበር ልትረዳት የሚገባው።
እድሉን ባገኝ አንቄ ነበር ምደፋት። ማርታ ማለት ከትዳሬ፣ ከሚስቴ፣ ከልጄ አለያይታኝ እኔን ጎዳና የጣለችኝ አረመኔ ሴት ናት።
የሆነ ሁሉ በአንተ ስህተት እንጂ በእሷ ክፋት አይደለም።
ምን እያልሽ ነው ሳምሪ? ጎዳና ተጠቅማ የጣለችኝ ሴት ነው እንዳግዛት የምትፈልጊ?
ጎዳናም ጥላ ከሆነ በጣም ጥሩ አድርጋለች። ከኔ ጋርም ለመገናኘት መነሻ ሆነዋል።
ሳምሪ፣ የዚህ ቤት አስተዳዳሪ አንቺ ነሽ። የፈለግሽው ነገር የማድረግ ስልጣን አለሽ። እኔ ከዚህ ጭራቅ ጋር በአንድ ቤት እንኳን መኖር አይኗን ማየት አልፈልግም።
ታዲያ ምን ይሁን ነው የምትለው? አውጥቼ ጎዳና ልጣላት? እንደዛ ነው የምታስበው?
ቆይ እሷ እዚህ የምትቆዩ እስከ መቼ ነው?
እስክሻላት የትም አትሄድም። ማንም የሚረዳት ስለሌለ እኔ እረዳታለሁ።
እና እኛ ምን አግብቶ ነው እንዝላልነቷ ነው ይሄ ነገር ያመጣበት?
አንተ እንደፈለክ።
እኔ ግን እስኪሻላት ከዚህ ቤት አላስወጣትም። ሴት እኮ ነች። አታሳዝንም እንዴ?
ድንቄም ሰው ሴጣን የሚቀናባት ጨካኝ አረመኔ ሴት ናት እሷ።
ቶ ምንድን ነው የምትደብቀው ነገር አለህ እንዴ? የእሷ እዚህ መሆን በጣም እያስጨነቀ ነው።
እንደፈለግሽ ስነግርሽ ካልተረዳሽኝ ሲደርስብሽ ያኔ ይገባሻል።
አታስብ። ነገሮችን እንዴት መያዝ እንዳለብኝ አውቃለሁ። እንደምታስበው ሞኝ አይደለሁም።
እንደውም አንድ ነገር ልንገርሽ፣ በጩቤ ተወጋሁ ምናምን ያለች ሁሉም ነገር ውሸት ነው። የሆነ ሴራ እያሴረችብን ነው።
የምትናገረው ሁሉ ምንም አይጥምም። የማርታን ነገር ለእኔ ትተህ አንተ አርፈህ ኑር።
ጥሩ፣ እኔ ክፋቷን ስለማውቅ እኔ ምንም አልሆንም። አንቺ ግን እንዳትጎጂ ብዬ ነው።
ስላሰብክልኝ አመሰግናለሁ። ለራሴ ራሴ አውቃለሁ።
እንዴት ነህ ዳዊት? ማርታ እዚህ እንዳለች ሰምቼ ነበር የመጣሁት።
ምን እንደማያውቅ ሰው ትሆናለህ ታዲያ። አብራችሁ አንድ ድራማ የጻፋችሁት።
ምን እያልክ ነው ዳዊት? ቆይ ጤና የለህም እንዴ?
ጤናማ የላችሁ እናንተ ናችሁ። አንድ ሰው በተመሳሳይ ድራማ ሁለቴ ለመሸወድ የምትሞክሩ ደደቦች።
አንተን ለመሸወድ እኮ ድራማ መስራት አያስፈልግም። ለማንኛውም ሌላ ወሬ አልፈልግም። ማርታ ልጠይቃት ነው የመጣሁት።
ያው መኝታ ክፍል ናት። ግባና ሴራችሁን ጎንጉኑ።
አይ ዳዊት፣ በጣም ያሳዘነኝ አንተን እያየሁ ማጣቴ ነው። ማርቲ ደህና ነሽ? ምን ተፈጥሮ ነው? በጣም ተጎድተሻል እኮ።
እኔ ምንም የማውቀው ነገር የለም። ባልጠበቅኩት ሰዓት ነው አደጋ የደረሰብኝ።
ዋናው ደህና መሆንሽ ነው። አሁን እንዴት ነው? ለውጥ አለዋ?
ሳምሪ ባትደርስልኝ ኖሮ ሞቼ ነበር። ለካስ ሞት እንደዚህ ቀላል ነው።
የሚገርመው አጋጣሚ ከሳምሪ ጋር መገናኘታችሁ ደግሞ።
ሴራችሁን እያሴራችሁ ነው። እኔ እንደሆነ ደግሞ እናንተ ያሰባችሁትን በቅርቡ ደርስበታለሁ።
እንደዚህ ታመሜ እያየህኝ እንኳን ተንኮልና ክፋት ብቻ ነው አይደለም የሚታየክ?
ከአንቺ ነው የተማርኩታ። እዚህ ቤት ደግሞ ብዙ የምትቆይ እንዳይመስልሽ። እጅሽን ጎትቼ ነው የማስወጣሽ።
ቆይ ሳምሪ የተፈቀደችውን አንተ የምትከለክለው ምን አስበህ ነው? ነው ወይስ ሌላ ነገር አለ?
አዎ በረከት፣ ልክ ነህ። ከስመኝ ጋር የጀመረው ነገር አለ መሰለኝ። እዚሁ እኛ አበላሸውበት።
አፍሽን ብዘጊ ጥሩ ነው። እኔ እንዳንቺ ወራዳ አይደለሁም።
አሁን እባክህ ራሴን ላስታምበት። በቃ ውጣልኝ።
አዎ እባክህ በነገራት ንዝንዛት፣ ህመሟ ይበቃታል።
የድርጅቱ አስተዳዳሪ እንዳትሆን ለሳምሪ ነገር ያሰብከውን ሁሉ መና ሳስቀርብ በጣም ተናደድካ። ያ ደግሞ አልሳካ ሲላችሁ በሌላ ድራማ መጣችሁ።
ሳምሪን ለመጥቀም ብዬ ያደረግኩት እንጂ እኔ ድርጅቱ አስተዳዳሪ ቦታ ምንም አይጠቅመኝም። ያን ደግሞ በደንብ ታውቃለህ።
ኡፍ፣ ቆይ ምንድን ነው የሚያጨቃጭቃችሁ? እባካችሁ ልረፍበት በቃ።
በቅርቡ በእጄ ስለምትወድቁ በደንብ ተመካከሩ፣ ጠብቁ።
ኡፍ፣ ቆይ ግን ምን አይነት ስቃይ ውስጥ ነው የገባሁት?
ቆይ ግን ዳዊት ምን እያደረገው ነው? ራሱን እያጣ ነው እንዴ?
እኔ ምን አውቄ፣ ጎዳና እያለማ የሆነ መንፈስ ሽው ሳይልበት አይቀርም።
በዚህ ሁኔታ እንዴት ነው እዚህ የምትቆዩ? እነሱን ታስታሚያለሽ ወይስ ህመምሽን ነው የምታስታሚው?
አይ እዚህ እንኳን መቆየት አለብኝ። እዚህ መቆየቴ ደግሞ ለእኔም ይጠቅመኛል።
ማለት? ቆይ ምን እያሰብሽ ነው?
ምንም አላሰብኩም። ባስብም ደግሞ አንተን አይመለከትም።
ምን ማለት ነው? አብረን እየሰራን አንተማመንም ማለት ነው?
በረከት፣ አንተ ደግሞ ሌላ የጭቅጭቅ አጀንዳ ልከፍትብኝ ነው?
አሃ ዳዊት እውነቱን ነው ማለት ነው። የሆነ ሴራ አስበሻል ማለት ነው።
እሺ አሁን ትወጣለህ?
እግዚአብሔር ይማርሽ። ለማንኛውም
ኧረ
በስማም ለምን ተነሳሽ? ብታርፊ አይሻልሽም ነበር?
ዝም በይ እባክሽ። የምታስብልኝ አታስመስይ። እንደዚህ ለመሆኔ ደግሞ ያንቺ እጅ እንዳለበት አውቃለሁ።
ኧረ እኔ ከአንቺ ጋር ምን አገናኝቶኝ? ምን በወጣኝ።
ያሰብሽውን ስላወኩብሽ ተናደድሽ አይደለ?
እኔ ምንም ያደረኩት ነገር የለም። እንደዚህ መሆንሽን ሳይ ራሱ ደንግጫለሁ።
ታይ እባክሽ፣ ጎረምሳሽን ልከሽው ካልሆነ እንደዚህ ማን ሊያደርግ ይችላል?
ቢኒያም እንደዚህ እንዳደረገሽ እንዴት እርግጠኛ ሆንሽ?
ሰሚኛለሽ? ከሱ ውጭ ይሄንን ማንም ሊያደርግ አይችልም። እሱ ደግሞ አንቺ ካላዘሽው በምንም ተአምር ሊያደርገው አይችልም።
ማርታ፣ እኔ የማውቀው ነገር የለም። ቢኒያም እንደዚህ የሚያደርግበት ልብ ያለው ሰው እንኳን አይደለም።
እውነቱን ስደርስበት ግን አንቺም ያ እብድሽም ያበቃለታል። እሺ።
ቆይ አንቺ ኤደንን ከገደሏት ሰዎች መሀል ካልሆንሽ የእኔ እዚህ መሆን እንዴት አስፈራሽ?
ቆይ ግን እቅድሽ ምንድን ነው? ለምንድን ነው እዚህ የተቀመጥሽው?
የኤደንን ደም መበቀል አለብኝ። እህቴን መንገድ ላይ ገለው ጥለዋታል። ዝም ልል አልችልም።
እኔ የኤደንን ገዳዮች አውቃቸዋለሁ። ውለት አድርጊልኝና እኔ ልንገርሽ።
የምታውቂያቸው ከሆነ ለምን አትነግሪኝም ታዲያ?
ልትጎጃቸው የምትፈልጊያቸው ሰዎች እዚህ ቤት ውስጥ የሉም። ጊዜሽን እያቃጠልሽ ነው።
በምን ላምንሽ እችላለሁ ታዲያ?
ከማመን ውጪ ምንም አማራጭ የለሽም።
እሺ ቆይ ምን እንዳደርግልሽ ነው የምትፈልጊው?
እሱን ሲሻለኝ እናወራለን። ለማንኛውም ለቁስል የሚሆን ትኩስ ነገር አዘጋጅልኝ። ቶሎ በይ ደግሞ።
እቺ ሴትዮ ግን ምንድን ነው የምትለው? በቃ አወቀችብኝ ማለት ነው።
ማን ነው? ግቡ።
ሻለቃ ጉድ ሆነናል። በጣም ትልቅ ችግር ተፈጥሯል።
እስኪ አትንቦቅቦቅ። ምንድን ነው እሱ? እኔ ሻለቃ ጋር የችግር ትልቅ የለም። ሁሉንም ችግር ገንዘብ ይፈቷል።
ሻለቃ፣ ማርታ በጩቤ ተወግታ በጣም ተጎድታለች።
ምን? ማን ነው እንደዚህ ያደረገው? አልገባኝም። መቼ ነው?
ማን ጥቃት እንዳደረሰባት አታውቅም። በጣም ተጎድታለች። ከሞት ነው የተረፈችው።
ቆይ አሁን ጥልሃት ለምን መጣ? የት ነው ያለችው?
እነ ሳምሪ ጋር ናት። እዛው ነው ያለችው።
እንዴ ሳምሪ ቤት ደግሞ ምን ትሰራለች? አውቃ ያሰበችው ነገር እንዳይሆን፣ ተንኮል አስባ እንዳይሆን።
እንዴ ሻለቃ፣ ራሷን አደጋ ላይ ጥላ እንዴት እንደዚህ አይነት ነገር ታደርጋለች? ህፃን እኮ አይደለችም።
ማርታ ላመነችበት ነገር ዋጋ የምትከፍል ሴት ነች። ብታደርገው ምንም አይገርመኝም።
እኔ እንጃ ሻለቃ፣ እኔ ግን እንደዛ አይመስለኝም። አጋጣሚ ነው ይመስለኝ።
ወይኔ ማርቲ፣ ታዲያ አሁን ደህና ነች? ቆይ በጣም ተጎድታለች?
በጣም ጉዳት ደርሶባታል እኮ። በፍጹም በቅርቡ ልታገግም አትችልም።
ማየት አለብኝ። አይ በረከት፣ ሄጄ ላያት ይገባል።
የት ሻለቃ? ሳምሪ ቤት? ኧረ አንተም ስትሄድ እኮ ድራማ ነው ይመስለው። ያስጠረጥራል ሻለቃ።
ለማርታ ከሆነ ሁሉም ነገር ሊቀር ይችላል። አሁን ሄጄ ያለችበትን ሁኔታ ማየት አለብኝ።
ጥሩ ውሳኔ አይመስለኝም። ማርታም ቢሆን ደህና ናት። ራስን ለአደጋ ባታጋልጥ ጥሩ ነው።
ዝም በል አንተ። ልትመክረኝ ነው ደግሞ?
ሻለቃ፣ አንተ የፈለግከውን አድርግ። እኔ ግን የመሰለኝን የነገርኩ።
ይልቅ አሁን የታዘዝከውን ከምን አደረስክ? እሱን ንገረኝ።
ከዳዊት ጋር እንደ አዲስ ጓደኛ መሆን እኮ እንዲህ እንደሚታሰበው ቀላል አይደለም። ብቻ ግን እኔ እንጃ።
የታዘዝከውን አትስራና እዚህ ዝም ብለህ ወሬን አታብዛ። አሁንና ጊዜ የለንም፣ እንሂድ።
እሺ።
የት ነው ያለችው ማርታ?
በድጋሚ ቤት ድረስ መጣ። አንተ እውነትም ደፋር ነህ እባክህ።
ያናገርኩ እኮ ነው። ማርቲ የወደፊት ባለቤቴ የት ነው ያለችው?
የማን ያንተ? ትሰማኛለህ? አንተንም ተጠቅማ ስጨርስ ወደ ጎዳና እንደምጥል በጣም እርግጠኛ ነኝ።
ሻለቃ እኮ ነኝ። እንዳንተ ጅል አይደለሁም። ጅል ነው በሴት የሚታለለው።
እኔ እኮ ያልገባኝ ለምን ይሄን አፍ እንደምትከፍት ነው። ቤቴ እንዳለ ረሳው እንዴ?
ልጅቷ ላይ እንደ መዥገር ተጣብቀ ቤቴ ነው ስትል አታፍርም እንዴ? በውርደቱ የሚኩራራ እንዳንተ አይነት ሰው አይቼ አላውቅም።
አሁን ወደ መጣበት ተመለስ። ማርታ እዚህ የለችም።
አሁን እኔ ለቀልድ ጊዜ የለኝም። እኔ የመጣሁት ማርታን ልጠይቅ ነው። እሺ ካለችኝ ደግሞ ቤቴም ይዣት እሄዳለሁ።
ምን ነው ድራማቸው አልተሳካም እንዴ? ለዛ ነው ወደ ቤት የምትወስዳት?
ገብቼ እንዳያት ያንተን ይሁንታ ማግኘት የለብኝም። ምክንያቱም ቤቱ ያንተ ስላልሆነ።
ከዚህ ጥፋ፣ ወዴትም ልትወስዳት አትችልም።
የቤቱ ባለቤት ብትከለክለኝ አይሻልም? አንተ ምን ቤት ነህ?
ና ና ና፣ ወዴትም መሄድ አትችልም። ወደ መጣበት ተመለስ።
አንተ ጦሰኛ፣ ስነ ስርዓትን ያዝ። በእጄ ሰበብ እንዳትሆን።
እሱን እናያለን።
ምን እየተፈጠረ ነው? ምን ሆናችሁ?
ይሄ የማይጠቅምና ማርታን ካላዩ ምናምን ሲል እሱን እያስቆምኩት እኮ ነው።
እንዴ ምን ችግር አለ ታዲያ ቢጠይቃት? መሳይ እንዴት ነህ?
ማርታን ለመጠየቅ ሳይሆን ለተንኮል እንደመጣ ስለማውቅ ነው።
ዳዊት ያንተ ሳቃለው ባይነት በጣም በዛ።
ማርታን መጠየቅ እፈልጋለሁ። እሺ ካለችኝ ደግሞ ቤት ይዣት እሄዳለሁ። እዚህ ብዙም ሰላም የሚሰጣት አይመስለኝም።
መግባት አይቻልም አልኩ እኮ ሰውዬ፣ አይሰማም እንዴ?
እንዴ ምን ችግር አለ ታዲያ ቢጠይቃት?
ራስሽ አልነበር እንዴ እዚህ ቤት ነው የምትሆነው ምናምን እያልሽ የነበረው? አሁን ምን ተገኝቶ ነው?
ማርታ የፈለገችውን ታደርግ። እዚህ መሆኗን ግን ብዙም የፈለገችው አይመስለኝም።
አይቻልም፣ ወደ መጣበት ተመለስ።
ዳዊት ምን እያልክ ነው? መሳይ ችግር የለውም ግባና ጠይቃት።
እንዴ ምን እያደረግሽ ነው ሳምሪ? ተማክሮ እኮ ነው ይሄን እየሰሩብን ያሉት።
አመሰግናለሁ ሳምሪ።
ችግር የለውም ግባና ጠይቃት። ናሽ ተረጋጋ፣ ቁጭ በል።
አንቺ ምን እያደረግሽ ነው?
ወይ የአእምሮ ሕክምና እንሂድ እንዴ? ምንም እኮ ልክ አይደለም።
እኔ ምን አደረኩ ደግሞ? ሻለቃን አንቺ ስለማታውቂ ነው። ከማርታ ጋር የሆነ ሴራ እያሴሩብን ነው።
እንደው እኮ ችግር ነው። ቆይ ለአንተ ንጹህ ሰው ማን ነው?
በቃ አንቺ የኔ ነገር ምንም አይጥምሽም አይደል? እንደፈለግሽ ይሁን።
ኦ
ማርቲ ማርቲ፣ ምንድን ነው? ማን ነው እንደዚህ ያደረገው? ደህና ነሽ?
አሁን በጣም ደህና ነኝ። ጥሩ ላይ ነኝ አሁን።
ንገሪ፣ ማንን ነው የማሰናብተው? ማን ነው እንደዚህ ያደረገው?
እኔ አላቅም ሻለቃ። ሊያጠቃኝ የሚችል ሰው ራሱ መገመት አልቻልኩም።
በቅርቡ የተጋጨሽው ሰው አለ ወይስ ሊዘርፉሽ ነበር ጥቃት ያደረሱብሽ?
ማን ሊዘርፈኝ ይችላል? በእርግጠኝነት ሊሆን የሚችለው ደግሞ የስመኝ ባል ነው።
ስመኝ ስመኝ እቺ እንዴ ባላላት እንዴ?
አዎ፣ ትላንት አግኝቶ ሲያስፈራራኝ ነበር። ልብ አግኝቶ ግን ይህንን ያደርጋል ብዬ አልጠበቅኩም ነበር።
እኔ እኮ ነግሬሽ ነበር፣ እንደ እኔ አይነት መከታ ወንድ ያስፈልግሻል።
ኤጭ እንደዚህ ታመሜ እያየኸኝ ልትሟዘዝብኝ ብቻ እንዳይሆን።
ይሄ መሟዘዝ አይደለም ማርቲ፣ የእውነቴን ነው። የሚረዳሽና የሚያግዝሽ ሰው ያስፈልግሻል።
እኔ ማርታ የማንንም ሰው እርዳታ አልፈልግም። እኔ ለራሴ በቂ ነኝ።
Wow፣ ይህ ልብሽን እኮ ነው የምወድልሽ። በይ በይ ማርቲዬ፣ አሁን ተነሽ፣ መሄድ አለብን።
አልገባኝም። አሞኛል እኮ ወዴት ነው የምንሄደው?
አዎ እንዳመመሽማ አውቃለሁ። ወደ ቤት እንሂድና ይሻልሻል።
እኔ ወዴትም መሄድ አልፈልግም። እዚሁ ነው የምሆነው።
ማርቲ ምን ነካሽ? እዚህ ያሉት እኮ ለአንቺ ጥሩ አመለካከት የላቸውም። ሊጎዱሽ ይችላሉ።
አይጎዱኝም። ዳዊት የውሸት ጠላዎች ቢልም ልቡ ግን ይወደኛል። በዛ ላይ ደግሞ ከአንተ እጥፍ እሱ ይሻለኛል።
ማርታ ለምን ግትር ትሆኛለሽ? እኔ እንከባከብሻለሁ። እንድትጎጅብኝ እኮ አልፈልግም።
በእርግጥ ይሄ ለእኔ ጥሩ ምርጫ ላይሆን ይችላል፣ ግን ደግሞ እዚህ መሆኔ ለእኔ ያስፈልገኛል።
እርግጠኛ ነሽ ነው ያሰብሽው ነገር አለ?
እሱን ጊዜው ሲደርስ እነግርሃለሁ። አሁን በቃ ሂድ።
እሺ ማርቲ፣ አይዞሽ፣ በቃ ራስሽን ጠብቂ።
እሺ።
እሺ ሳምሪ፣ አደራ እንግዲህ የማርቲን ነገር ተንከባከቢልኝ።
ችግር የለውም፣ ምንም አያሳስብም። ደግሞ በፈለግከው ሰዓት መጥተህ መጠየቅ ትችላለህ።
መሳይ፣ ለምን ጥሩ ሰው ለመሆን እንደምጥር አይገባኝም። ከተማ ሁሉ ያንተን ክፋት የሚያውቀው ነው።
በቃ አሁን ምንም ክፉ ነገር አትነጋገሩ። ዳዊት እባክህ ዝም በል።
ሳምራይት፣ እኔ ውለታ የምረሳ ሰው አይደለሁም። ሁሉንም ውለታሽን እመልሳለሁ።
ለህሊናዬ እንጂ ምንም ለጽድቅ ያደረግኩት ነገር የለም። ወደፊትም ደግሞ አላደርግም።
ሳምሪ፣ ራስሽን ጠብቂ። ይህን ንጹህነትሽን አንዳንድ ቆሻሾች እንዳያበላሹት።
በል እሺ፣ ደህና ዋል። በቃ
እሺ ሳምሪ፣ አመሰግናለሁ።
እሺ፣ ሰላም ዋል።
ፊት ለፊትሽ የሰደበኝ እንኳ ምንም አይመስልሽም አይደል?
በቃ እስቲ አንዳንዴ እያየህ ክለፍ። ለምን አትታገስም ዳዊት?
አሁንስ ያንቺን ወሬ ነው መታገስ የከበደኝ።
እውነት መታገስ ከበደ?
ውይ በጣም።
እትይ መጣሁ። አስቸኳይ ጉዳይ ገጥሞኝ ነው።
ታዲያ ወዴት ነው? ምን ሆነሽ ነው? ምን ገጥሞሽ ነው?
እመጣለሁ። 5 ደቂቃ ብቻ መቅረት አልችልም። ከቀረው ትልቅ ችግር ይፈጠራል።
እንዴ ምንድን ነው የሆንሽው ነገር አለ እንዴ? ስመኝ።
ምንም አልሆንኩም። መሄድ ስላለብኝ ነው። እመጣለሁ። ለማንኛውም አልቆይም። እሺ።
ይቺ ልጅ ምን ሆና ነው? ከጤናዋማ አይደለችም። እንዴ ምን ያክለበልባታል? እኔ ተረጋግታ ብትጠይቀኝ መች ከለክላታለሁ? ምንድን ነው መቅለብለብ? መጥፎ ነገር ገጥሟት ይሆን እንዴ? ወይስ የማልፈቅድላት መስሏት ነው? የቤት ሰራተኞች ሲባሉ ችግር አለባቸው።
ሳምሪ እንዴት ነሽ? ደህና ነሽ?
እንዴ ማርቲ፣ ለምን ተነሳሽ? ቁስልሽ እኮ ጠገግ ቢልልሽ ጥሩ ነበረ። ባትንቀሳቀሽበት ጥሩ ነው።
አረ አሁንማ በጣም ደህና ነኝ። እድሜ ላንቺ፣ ምንም የሚያሰጋ ነገር የለም።
አረ እኔ ምን አረኩ ብለሽ ነው? መጀመሪያ ሳይሽ ግን በህይወት ማገኝሽ አልመሰለኝም ነበር።
አንቺ እዛ ባትመጪ ኖሮ እኮ ይሄኔ በህይወት አልቆይም ነበር።
የፈጣሪ ስራ ነው። ብቻ አንቺ እንኳን ተረፍሽ።
እውነት ሳምሪ፣ እኔ ለአንቺ ጥሩ ሰው አልነበርኩም። አንቺ ለእኔ ግን ጥፋቴን በመልካምነት ነው የመለስሽልኝ። በእውነት ከልብ አመሰግናለሁ።
አረ ችግር የለውም። ምን አደረግኩልሽ ብለሽ ነው? ይልቅ እዚህ ስለመቆየቱ ምን አሰብሽ?
እዚህ ብሆን ግን የተሻለ መሰለኝ። እነዛ ሰዎች አንቺን ስለማያውቁሽ እዚህ ብሆን ማንም ሰው አደጋ አያደርስብኝም።
የፈለግሽው ጊዜ ያክል እዚህ መቆየት ትችያለሽ። እንደ ቤትሽ አስቢው።
ሳምሪ፣ በእውነት አንቺ በጣም መልካም ሰው ነሽ። ከልብ አመሰግናለሁ።
እንዴ አቤት አቤት፣ ምንድን ነው እንደዚህ የምታለከልኪው?
ቢኒ።
ምንድን ነው?
መሳይና ማርታ የሰራከው እንዳለ አውቋል። ስለዚህ ከዚህ መሸሽ አለብን።
ወዴት ነው የምሸሸው? ወዴት ነው ከሀገሬ ወዴት ልሸሽ? የትም አልሄድም።
አንተ እንኳን የሰው ሀሳብ ስማ። ከዚህ ጥፋ፣ ያለበለዚያ አይለቁህም።
ለምን? ቆይ የሰማሽው ነገር አለ አንቺ?
ማርታ በእርግጠኝነት ጉዳት ያደረስክባት አንተ እንደሆነ ነግረዋለች። ስለዚህ መሳይ ደግሞ ክፉ ሰው ነው፣ አይለቅህም።
እኮ ፈርቼ ነው ከዚህ የምሄደው። መቼም መቼም አልፈረውም። መቼም ደግሞ ከዚህም አልሄድም። እሺ
ለምን እሺ አትለኝም? ልፋቴን ሁሉ ገደል አትክተትብኛ።
ቆይ እንዴት ነው ከዚህ አንቺን ጥዬ የምሄደው? ናፍቆትሽስ እንዴት ያስችለኛል? ስመኝ
ለትንሽ ጊዜ ነው ደግሞ በስልክ ታገኘኛለህ። ይሄ ነገር መጨረሻው እስኪታወቅ ነው።
እኔ ወዴትም አልሄድም እኮ ቃል መሆን ያለበት እኮ እኔ ስለሄድኩ አይቀርማ።
ለእኔ ስትል በቃ ለአንድ ሳምንት ከዚህ አካባቢ ጥፋ። ከዛ ሲረጋጋ እደውልልሃለሁ።
ዝም ብለሽ እኮ ነው የምትፈሪው አንቺ። ምንም እኮ አይመጣም። ምን ያስፈራል?
እሺ በለኛ ቢኒያም፣ በቃ እሺ እሺ ብቻ።
ወይ ስመኝ። እሺ በቃ ሄዳለሁ። እሺ
ጎበዝ የኔ አባት ጎበዝ። አሁኑኑ ከዚህ ራስን ሰውር፣ ደግሞ ራስን ጠብቅ። እሺ
እሺ የኔ ፍቅር ደግሞ በጣም ነው የምትናፍቂኝ። እሺ ደውዪልኝ ደግሞ አትጥፊ። በጣም ነው የምወድሽ፣ ትናፍቂኛለሽ።
እሺ በቃ አሁን እኔ ልሂድ። ለሳምሪ አልነገርኳትም። ሳልነግራት ነው ለአንተ ለመንገር የመጣሁት።
በቃ እሺ የኔ ፍቅር ይዤ በቃ አሁን ትናፍቂኛለሽ። ሁሌም ቢሆን ከልቤ አይጠፋም።